ሁኔታ ላይ አልፎ ጌታ እኛን እንደረዳን እናውቃለን ወይስ አናውቅም? የተደረገልን እናውቃለን ወይ?
ያናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም።
አንቺ አይደለሽም እኛን እንድንስተካከል የምትነግሪኝ። በመጀመሪያ አንቺ ተስተካከይ። ለንግግርሽ ራሱ መስተካከል ይጠበቅብሻል። እንኳን እኛን ልትመክሪ ቀርቶ ማለት ነው። በማይገባን መንገድ ስለሚነገረን ነው እንጂ ቅዳሴዋ እንደዚህ ነው እንደዛ ነው እና ካላወቅሽ ቅዳሴው ላይ ስለ ጌታ ይነገር ስለማን ይነገር በምን አውቀሽ ነው?
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልኝ። ዛሬም በአዳዲስ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች በተለይ ደግሞ በቲክቶክ ቪዲዮ ሲዘዋወር እንደተመለከትነው ታዋቂዋ ሀብታሟ አርቲስት የትናየት ታምሩ እንግዲህ አነጋጋሪ የሆነ ቪዲዮን ሁለት ተከታታይ የሆኑ ቪዲዮዎችን ለቃ ነበረ። የቪዲዮዎቹም ይዘት ሃይማኖትን፣ እምነትን የሚመለከቱ ስለ ጌታ ስለ ፈጣሪ የሚናገሩ ነበሩ። ታዲያ እንግዲህ እነዚህ ቪዲዮዎች ተከታታይ ከተለቀቁ በኋላ ነው ይቺ ግለሰብ በተለያዩ ቦታ አነጋጋሪ የሆነችው ማለት ነው። እንግዲህ የመጀመሪያው ቪዲዮ ያው በቪዲዮ መግቢያ ላይ እንደተመለከታችሁት ስለተደረገላችሁ ነገር አመስግኑ፣ እግዚአብሔር የማያልፉ የሚመስሉንን ብዙ ቀናቶች አላሳለፈልንም ወይ? ትዳር መጥፎ ትዳር ላይ ሆነን የሚያስፈራራን ሰው አጠገባችን ኖሮ በብዙ በተጨነቅንበት ሰዓት ሁሉ ያሳለፈን ፈጣሪ ነው። ለምን መጽሐፍ ቅዱስንስ አናነብም? ስለ ሰው ታሪክ ስለ ድርሰት እናነባለን። ለምንድን ነው Bible ወይም መጽሐፍ ቅዱስንስ የማናነበው? እኔ ግን ጌታ ብዙ ነገር አድርጎልኛል፣ እሱንም እመሰክራለሁ እያለች ቪዲዮ ሰርታ እንግዲህ የ6 ደቂቃ ርዝማኔ ያለው ለቃ ነበረ። ታዲያ እሱ ቪዲዮ እንግዲህ ብዙ ሰዎች ሀሳብ አስተያየት ሲሰጡበት ቆይተው ቀጠል ብላ ሌላ ቪዲዮ ሰርታ ነበር። ታዲያ ሌላ ቪዲዮ በምትሰራበት ጊዜ መጀመሪያ የለቀቀችው ቪዲዮ ጠፍቶ ነበረ። ቀጣይ የነበረው ቪዲዮ ደግሞ እንግዲህ ያው በቪዲዮ መግቢያ እንደተመለከታችሁት ትንሽ ስሜታዊ ሆና እንግዲህ ይቺ አርቲስት ስለ ጌታ እንደዚህ በመመስከሬ የምትበሳጩ ሰዎች ካላችሁ ምንም አይመለከተኝም፣ ቀጣይም በደንብ መሰክራለሁ። ለካ ጌታዬን አልመሰከርኩለትም ነበረ። በዚህን ያህል ደረጃ ምንም ነገር ማንም ወደኋላ አያረገኝም፣ እመሰክራለሁ። በዚህ የሚበሳጭ ሰው ካለ በቃ ምንም አይመስለኝም። እንትን አንዳንድ ኦርቶዶክስ ተዋህዶን ልጆች ደግሞ ማይገቡ ነገር እንግዲህ ተናግረዋታል ይመስለኛል፣ በዛ በኦርቶዶክስ እምነት ተከታይ ስም በመሆን ማለት ነው። ታዲያ እሷም ለዚህ ምላሿ በቤተ ክርስቲያን ውስጥ በቅዳሴ ውስጥ እኮ ሙሉ የሚነገረው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። አሁን ግን እሱን ንግግር በሚገባ መልኩ በአማርኛ መናገር እንደዚህ የጌታን የኢየሱስን ክርስቶስ ስም ማንሳት እንደዚህ የሚያስብል ከሆነ ከዚህ በኋላ እቀጥልበታለሁኝ። የሚያሰድብም ምንም ቢሆን እኔ ምንም አይመስለኝም። ያሉኝ ንብረቶቼ፣ ሀብቶቼ፣ ልጆቼ ሁሉም ከኔ አይደሉም ከእግዚአብሔር ነው በማለት እንግዲህ ድጋሚ ቪዲዮ ሰርታለች ማለት ነው። ታዲያ ብዙዎችም እዛው comment ላይ ሃይማኖትሽን ቀየርሽ፣ እምነትሽን ቀየርሽ እያሉ የተለያዩ ሀሳብ አስተያየቶችን ሲሰጧት ተመልክተን ነበር ብዙዎቻችን። ታዲያ እሷም ያለችው ምንድን ነው፣ መጀመሪያ የሰራችው ቪዲዮ እንደጠፋባት ስለ ጌታ ስለ ኢየሱስ በመመስከሬ የመጀመሪያው ቪዲዮ ሪፖርት አድርገው አጥፍተውብኛል ብላ ተናግራለች። በ comment reply መልስ ላይ ሰው ለምን ቪዲዮን አጠፋሹ ብሏት መልሳም ያንን ቪዲዮ ፈልጋ ጭናው ነበረ ድጋሚ ቲክቶኳ ላይ፣ ግን እንደ መጀመሪያው አልታየም። ምክንያቱም ቀደም ብሎ በቲክቶክ ተለቆ ስለነበረ ለሁለተኛ ጊዜ ቲክቶክ ላይ ሲለቀቅ እይታውን ይቀንሰዋል ማለት ነው። ታዲያ እንግዲህ የትናየት አሁን አነጋጋሪ ሆናለች። ብዙዎች ሃይማኖቷን እንደቀየረች በዚህ ጉዳይ እምነቷንም እንደ ካደች አይነት ነገር የተለያዩ መልእክቶችን እያስተላለፉ ነበር። እንግዲህ ስለ የትናየት የተለያዩ ነገሮችን ባጣራነው ጉዳይ መሰረት ይቺ አርቲስት በፊት እንግዲህ ኦርቶዶክስ እምነት ተከታይ ትመስለኛለች። የተለያዩ ቃለመጠይቆቿ ላይ አንገቷ ላይ ምንም አይነት ክር አይታይም። የአንገት መስቀልም አድርጋ ያየሁት ፎቶም ቃለመጠይቅም ላይ የለም። ይሁን እንጂ ከዚህ በፊት በማራኪ ላይ ዩቲዩብ ቻናል ላይ ቀርባ እዛ ቤቷን በምታስጎበኝበት ጊዜ መኝታ ቤቷ ላይ የእመቤታችን ቅድስት ድንግል ማርያም ስዕል አድኖ ይታይ ነበረ። እንዲሁም ከዓመት በኋላ ደግሞ የሰራችውን ስራ ሊያይላት ሊጎበኝላት አዲስ ወደ ከፈተችው መስሪያ ቤትም ባቀናበት ወቅት መስሪያ ቤቷ ላይም የእመቤታችን ቅድስት ድንግል ማርያም ስዕል አድኖ ይታይ ነበረ። ታዲያ ያው ከነዚህ ጉዳዮች በመነሳት ይቺ ግለሰብ እንግዲህ ኦርቶዶክስ እምነት ውስጥ እንደነበረች ነው የምናውቀው ማለት ነው። አሁን ላይ እንግዲህ እሷ ገልጻ ወደዚህኛው እምነት ተዘዋወርኩ፣ ወደዚህኛው እምነት ቀየርኩኝ ያለችው ምንም አይነት ነገር የለም። ግን በደፈናው ኦርቶዶክስ እምነት ውስጥ ሆናችሁ ስለ ጌታ ስለ ኢየሱስ በምጠራበት ጊዜ በዚህን ያህል ለምንድን ነው የሚያናዳችሁ? መጥራቴን ግን አላቆምም በማለት ነው እንግዲህ ድጋሜ ስሜታዊ ሆና መልእክቷን ያስተላለፈችው ማለት ነው። ይቺ አርቲስት ያው አሁን ላይ አሉ ከሚባሉ በተለይ ደግሞ በሀብት በቱጃር ከመጀመሪያዎቹ ከሚሰለፉ አርቲስቶች መካከል ነች። ያው ከዚህ በፊት ባደረገቻቸው የተለያዩ ቃለ መጠይቆችም እንዲሁ አነጋጋሪ ሆና ቆይታ ነበረ። አራት ሴት ልጆች እናት እንደሆነች እነዚህንም ልጆቿን ብቻዋን እንደምታሳድግ ቃለ መጠይቅ ሰጥታ ነበረ። እኔ ማንም ወንድ አያኖረኝም፣ independent ሰው ነኝ። ከባሌም የተፋታው ጊዜ የነበረንን ቤት በዛ አብረን በነበርንበት ጊዜ የነበሩትን ንብረቶች ሁሉ ይዘህ ሂድ ነው ያልኩት። ምንም እኔ ወደ ራሴ የሚያመጣሁት ነገር የለም፣ እኔ ምንም በወንድ ጥገኛም አልሆንም ብላ ሁላ ተናግራ በዚህ ንግግሯ ብዙዎች እንግዲህ የተለያዩ ሀሳባቸውን ሲሰጡባት ነበረ። እንደውም ከዚህ ጋርም በአያይዘው ለወንድ ጥላቻ አላት፣ ንቀት አላት ሁሉ ተብሎ በጊዜው ብዙ ትችቶች ሲደርሷት ነበረ። ይሁን እንጂ ቅርብ ጊዜ ባደረገችው ቃለመጠይቅ ደግሞ እኔ በዛን ጊዜ እንደተናገርኩት እኔ ለወንድ ምንም አይነት ጥላቻ ኖሮኝ አይደለም፣ ግን አንዲት ሴት ልጅ በራሷ መቆም እንደምትችል ማሳያ እንዲሆን ነው ያን ንግግሬን ያስተላለፍኩት እንጂ ለማንም አይነት ሰው እኔ ንቀት የለኝም ብላም ተናግራለች ማለት ነው። ለቤቱ የመጨረሻ ልጅ የሆነችው ይች አርቲስት ከታላላቅ ሁለት ወንድሞች አሏት። እናትና አባቷ በጣም ከባድ በሚባል ሁኔታ በቁጥጥር እንዳሳደጓትም ጭምር ከዚህ በፊት በነበሩ ቃለ መጠይቆች ተናግራለች። ከቤት ወጥታ ምንም አይነት ነገር ማድረግን እንደማይፈቀድላት፣ ከትምህርት ቤት ቤት፣ ከቤት ትምህርት ቤት ብቻ እንዳሳለፈች፣ አሁን ላይ የከተማ ከተማ ተወልዶ እንደ ገጠር ልጅ እንደሆንኩኝ ነው ራሱ የሚሰማኝ ነው የምትለው። ምንም አይነት ነገር ክለብ ቤት፣ ጭፈራ ቤት፣ የተለያዩ ቦታዎች ላይ ምንም አይነት ነገር እንደማታውቅና በቃ እሱ ነገሮቹ መገደቡ ቁጥጥሩ በጣም በጫና ውስጥ ማደጌን አልጠለውም። አሁን ላለሁበት ማንነቴ፣ አሁን ላለሁበት ጥሩ የኔ ምለው ስብዕና እንዲኖረኝ ጥሩ አግዞኛል። ቤተሰቦቼንም እናቴንም ከልብ አመሰግናለሁ ብላ ነው የተናገረችው። እንግዲህ ይቺ አርቲስት በዳና ድራማ በጣም ብዙ ሰዎች ያውቋታል። ከእናቷ ጋር ነበረ አንድ ላይ ሆነው ድራማ ሲተውኑ የምናውቃቸው። ከዛ በፊትም ለተለያዩ ተቋማት ማስታወቂያ በመስራት ነበር የምናውቃት። ከዛ በኋላ ከ art ኡ ሙያ ደግሞ ጎን ለጎን የተለያዩ ቢዝነሶች ላይ እየሰራች ትገኛለች። አሁን ላይ እንግዲህ በስፋት የምትሰራው ላብራቶሪ የሚመለከቱ ነገሮች፣ ከጤና ጋር የተመለከቱ ነገሮች ትልቅ ድርጅት ከፍታ ውጭ ሀገር ድረስ የሚላኩ ምርመራዎችን በማስቀረት በኢትዮጵያ ሀገር ውስጥ ላብራቶሪ ተሰርቶ እዚሁ ውጤት ማወቅ እንዲቻል ለማድረግ በጣም በተደራጀ ሁኔታ advance ላብራቶሪ በሚባል አይነት ነገር ነው እንግዲህ በሰፊው ስራዋን የጀመረችው። እሱም ስራ አሪፍ እየሄደላት እንደሆነ ትልልቅ VIP የሚባሉ customer ኦችን ጭምር ያሉበት ቦታ ድረስ ሄዳ ናሙና ወስደው፣ የላብራቶሪ ናሙና ወስደው ናሙና አጣርተው ውጤት ሁሉ እንደሚናገሩ፣ በቃ ይሄ በደንብ በአሪፉ ተደራጅተው በትልቅ ኢንቨስትመንት የተከፈተ ድርጅት እንደሆነ ነው ጠቅለል አድርጋ የተናገረችው። የተለያዩ ሀገሮች South Africa፣ አሜሪካ፣ ህንድ፣ የተለያዩ ቦታ ሀገር በመሄድ ላብራቶሪ ሲሰሩ የነበሩ ውጤቶች ራሱ አሁን ላይ እሱን በማስቀረት እዚሁ ኢትዮጵያ እንዲሰሩ የተለያዩ material ኦችን በማስገባት እነዚህ አይነት ስራዎች ላይ እንደምትገኝ አሁንም ላይ ጥሩ ነገር እንዳለውም ጭምር ነው እንግዲህ ከዚህ በፊት በነበሩት ቃለ መጠይቆቿ ገልጻ የተናገረችው። ከእንደዚህ ድርጅት ስራዎች ውስጥ ከመግባቷ በፊትም በትልልቅ ድርጅት ጤና ነክም በሆኑ ሀገሯን ኢትዮጵያን በመወከል በተለያዩ አፍሪካ ሀገራት እንዲሁም ዓለም ሀገራት ይሄ executive director በሚባል position ላይ በ CEO በመሆን ሁሉ ትልልቅ ድርጅቶችን ስትመራም ቆይታለች ማለት ነው። በትምህርቷም ጥሩ ቦታ የደረሰች፣ ጥሩ ስኬት ማማ ላይ የደረሰች ግለሰብ ነች ማለት ነው። እንግዲህ ከዚህ ጋር ተያይዞ ደግሞ አብሮ ስሟ የሚነሳው የትናየት ለተጎዱ ሰዎች እንደምትደርስ፣ አሳካሚ ላጡ ህጻናት ጭምር ሙሉ ወጫቸውን በመሸፈን በተለያዩ ጊዜያቶች ጥሩ ድጋፏን፣ ጥሩ ኢትዮጵያዊነት ሁኔታዋን ሁሉ ስታሳይም ተመልክተናታል። እነሱ ዘገባዎች ሁሉ ከዚህ በፊት በነበሩት ቃለ መጠይቆች ላይ እንግዲህ ሲነገርም ተሰምቷል ማለት ነው። እንግዲህ ጠቅለል ባለ መልኩ ከሰሞኑ በተለያዩ ቦታዎች ስሟ የሚነሳውን አርቲስት የትናየት ወይም ሚሚን የሚመለከቱ መረጃዎች ነበር ይዘንላችሁ የመጣነው። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።